ውድ የተከበራችሁ የናድሽ ረታ Entertainment ተከታታዮች በሙሉ እንዴት ቆያችሁ? እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው አንዳንድ ነገሮችን በመስራት ትንሽ ጠፋ ብያለሁ። ሶስተኛ አልበሜን እየሰራሁ ነው። ከእግዚአብሔር ጋር እንግዲህ ጨርሼ ወደ እናንተ ይዤ እቀርባለሁ ብዬ ተስፋ አደርጋለሁኝ። ያው ትንሽ ሩጫ በጣም አለው። ያው አድካሚ ነው። የአልበም ስራ ቀላል አይደለም። ነገር ግን እስከዛም ቢሆን ያው ላለመጥፋት አንዳንድ ነገሮችን እያደረስኩ ነው ያለሁት። ከዛም ውስጥ እንግዲህ አንዱ ትረካ ያዘጋጀው ነው። በትረካ ወደ እናንተ ለመምጣት ከዛ በፊት አንድ በጣም ላመሰግነው የምወደው ወንድሜ አለ። በአሜሪካን ሀገር የሚገኝ ወንድሜ ለመቅረጫ የሚያገለግሉ ከስልክ ጀምሮ mic እና stand፣ የዛሬ ለእናንተ እንደዚህ የማዘጋጅበትን stand ልኮልኛል እና በዚህ አጋጣሚ በጣም አመሰግናለሁ። እግዚአብሔር አምላክ እድሜ ጤናውን ይስጥልኝ እላለሁኝ። ያስፈልግሻል ብሎ ይህን አስቦ ስላደረገ እግዚአብሔር እድሜና ጸጋውን ያድልልኝ እላለሁኝ። ሌላው ደግሞ ምናልባት ስሙን ጠቅሼ ማመስገን ካለብኝ ፍቃዱን ጠይቄ ስሙን ይዤው የምገልጽ ይሆናል። እስከዛው ግን ለማይኩም ለስታንዱም ለሁሉም በጣም ክበርልኝ የኔ ውድ ወንድም ማለት እፈልጋለሁኝ። እና ሌላው ምንድን ነው ወደ እናንተ ያመጣኝ ነገር አንድ እሱን ለማመስገን ነው። ሁለተኛው ደግሞ የመጽሐፍ ትረካ በቅርቡ እያዘጋጀሁት ነው እና እሱንም ለእናንተ ለማድረስ በሳምንት ቢያንስ አንድ ቀን የትረካ ፕሮግራም እንዲኖረኝ አቅጃለሁኝ። ምክንያቱም ታሪኮቻችንን ወደፊት ማምጣት አለብን። ስለ ጀግኖቻችን የተጻፉ ነገሮችን ፈልገን ወደፊት ማምጣት አለብን። እኛ እንጀምረዋለን። ልጆቻችን ደግሞ በፊልምም በቲያትርም በተለያየ ነገር ወደፊት በዶክመንተሪም ያወጡልናል ብለን ተስፋ እናደርጋለን። እኔ አሁን ለጊዜ ያዘጋጀውላችሁ ያልተነበበው አንባቢ ይሰኛል። የአቶ ነጋሽ ባልቻ። ነጋሽ ባልቻን መቼም ብዙዎቻችን እናውቃቸዋለን። ነፍሳቸውን በአጸደ ገነት ያሳርፈው እና በጣም በክስታኔ ጉራጌ ማህበረሰብ አካባቢው ላይ በጣም በተወለዱበት አካባቢ ትልልቅ ማህበራዊ ነገሮችን የሰሩ ናቸው። በመቀጠል ደግሞ አዲስ አበባን ካቀኑ የክስታኔ ጉራጌ ማህበረሰብ አባል ውስጥ አንዳቸው ናቸው፣ አንደኛው ናቸው ከነ ልጆቻቸው ከነ ባለቤታቸው ከወይዘሮ ፋንቱዋሬ ጋራ እና የተለያዩ ትልልቅ ስራዎችን ሰርተዋል እና ልጆቻቸውም ደግሞ በእግራቸው ተክተው ትልቅ ስራ እየሰሩ እንደሆነ እናውቃለን። በአንዱዓለም አራጌ ነው የተጻፈው። ገቢው ለመቄዶንያ፣ ልጆቻቸው አሳትመው ገቢው ለመቄዶንያ ነው የተባለው። የሚሸጥበት ዋጋ 400 ብር ነው። ሁላችሁም ቢኖራችሁ ጥሩ ነው። ለማንበብ ደግሞ ያልተመቻችሁ እኔ በዚሁ ቻናሌ እና በቲክቶክ ቻናሌ ላይ ትረካውን እያዘጋጀው ነው እና ትረካውን ይዤ በቅርቡ እመጣለሁ ብዬ ቃል ለመግባት ነው የመጣሁት። እና ይህን ያልተነበበው አንባቢ የአቶ ነጋሽ ባልቻ ታሪክ ሁላችሁም እንድታነቡት እየጋበዝኩኝ፣ ለማንበብ የማይመቻችሁ ደግሞ በቅርቡ በዩቲዩብ ቻናሌ ይዤላችሁ እንደምቀርብ ቃል እገባለሁኝ። ነገር ግን እናንተም ዩቲዩብ ቻናላችንን subscribe ማድረግ አይከፈልበትም፣ ቅንነት ብቻ ነው ከእናንተ የሚጠበቀውና ዩቲዩብ ቻናሌን subscribe አድርጉልኝ እያልኩ በፍቅርና በትህትና ጠይቃለሁ። ለሌሎችም እንዲደርስ ደግሞ share፣ like ማድረጋችሁን አትርሱ። በጣም ወዳችኋለሁ። ኑሩልኝ፣ ክበሩልኝ። አመሰግናለሁ።